السلام عليكم ورحمة الله وبركاته። ውድ ቤተሰቦቼ ሁላችሁንም ሰላም ብያለሁ። ሰላማችሁ ብዝት ይበልኝ። ይሄ መልእክት የተደረሰሽ እህቴ ፊርዶስ ወይም ፋሲካ ቲዩብ ማለት ነው። በጣም አሳዝነሽኛል። እውነት ለመናገር ስታለቅሺ አብሬሽ ነው ያለቀስኩት፣ እውነት ለመናገር ማለት ነው። ያሳዝናል። ግን እህቴ ይሄ የአንቺ ታሪክ ብቻ አይደለም፣ የብዙሀን ስደተኞች ታሪክ ነው። በቤተሰብ እንዲሁም በወንድም በእህት ያልተከዳ የለም። እንደው በእህት እንኳ ብዙም የለም። በተለይ በወንድም ብዙ የተከዳ ሰው አለ ማለት ነው። እና እኔ የምልሽ ነገር ምንድን ነው፣ አባት እንዳልሽውም ያው አባት ነው፣ አባት አይከሰስ ብለሻል። እና አባት ያው አባት ነው፣ ዋልዴን ነው። የእነሱ ሀቅ ደግሞ በጣም እኔ እንጃ ከፍለን የማንጨርሰውም ሀቅ አለብን። ስለዚህ እኔ እንደ ራሴ አስተያየት የምሰጠው ነገር አባትሽን ሜዲያ ላይ ባታወጪው ጥሩ ነው ብዬ አስባለሁ ማለት ነው። ማለት ምንም ጥቅም አታገኝም። ሜዲያ ላይ አባቴ እንደዚህ አደረገኝ ብለሽ ስለወጣሽ ህመምሽን የሚገድፍሽ ነገር የለም። ግን ይሄ ቪዲዮ አንቺ ልትጸጸቺበትም ትችያለሽ፣ አባትሽን በዛ አይነት መልኩ ባወጣሽበት ማለት ነው። ሲቀጥል አባትሽ ይሄን ነገር ያደረገሽ አንቺ እስልምናን ስለተቀበልሽ እና እሱ የሚያምንበትን እምነት ስላላመንሽ ነው። አይሽ አይደለ? ስለዚህ ለእስላም ለድናችን ደግሞ ብዙ ዋጋ መክፈል አለብን። ይሄን ብቻ ሳይሆን እስከ ህይወታችን ድረስ ለድናችን ዋጋ መክፈል አለብን። እና አባትሽ የከዳብሽ ምክንያት አለው። የእሱን እምነት ስለማትከተይ ከሱ እምነት ስለወጣሽ ነው የከዳሽ ማለት ነው። ሌሎች ጋር ደግሞ ስንሄድ እምነታቸው እንኳ አንድ ሆኖ እያለ በሙስሊሙ ማህበረሰብም ሆነ በሌላ እምነት ተከታዮችም አንድ አይነት እምነት እያላቸው እንኳ በቤተሰብ በወንድም በእህት የሚከዱ ብዙዎች አሉ። እንኳን በወንድም በአባት ቀርቶ አይደለም በእናት የተከዱ ልጆች አሉ። እና አውቃለሁ ስደትን ስታነሺ በጣም ተሰማኝ። እውነት ለመናገር ስደት ላይ ብዙ ነገር ሆነናል። እንደው እንደ ገጠመኝ አድርጌ ላውራችሁ። እኔ በጣም ስደት ላይ የገጠሙኝ መጥፎ ገጠመኞች አሉ። እኔ ተደብድቤ አውቃለሁ፣ በስራ ቦታዬ ማለት ነው። ተመትቼ አውቃለሁ። ተቤት ተወጥቼ ውጭ ላይ ተጥዬ አውቃለሁ። ደግሞ የሰራሁበት ደሞዝ ለፍቼ ደክሜ የሰራሁበት ደሞዝ ተቀምቼ አውቃለሁ። ብዙ ስቃይ ደርሶብኛል። እኔ ስደት ላይ ወላሂ እኔ ያላየሁት አይነት ስቃይ እኔ እንጃ። ስደት ላይ ሀዘንን እንኳን ስትሰሙ በጣም ከባድ ነው። ሀገር ላይ ከቤተሰብ ጋር ተሰባስባችሁ በቃ የሆነ ሀገራችሁ ላይ እንትን ይልላችኋል። በቃ የሆነ የማመን እንትን አላችሁ። ስደት ላይ ግን ሞተላችሁ ስትባሉ እንኳ ሀዘኑ ተውስጣችሁ አይወጣም። በናፍቆት ተራርቃችሁ በናፍቆት እያላችሁ ደግሞ ሞተላችሁ በጣም ከባድ ነው። እና ስደት ላይ እንዳልሽውም በጣም ብዙ ስቃይ አይተናል። ሰርተን እንደ በአረብ ቤት ውስጥ ራሱ ሰርተን አልሰራችሁም እየተባል፣ የሰራ ነው በደንብ አልጸዳም መልሳችሁ አዱት እየተባል፣ አረ ስንቱን አሁን ድረስ ማለት ነው አሁን ድረስ እየተሰቃየን እነሱ እንደፈለጉ ሲያደርጉን አንድ መልስ ስንሰጥ ስንት እየተዛተብን ስንት እየተደረገ እና የስደትን ስቃይ ሁላችንም እናውቃለን። ግን ምንም ማድረግ አይቻልም። ይሄ ነገር ደግሞ አባትሽ ነው ይሄን ነገር ቤትሽን እንትን የወሰደብሽ። ስለዚህ አባቴ ወሰደብኝ ብለሽ ከምትመጪ ወይም ደግሞ በቅርብ ዘመዶች ማስጠየቅ፣ እንደዛም ካልሆነ ደግሞ አልሰጥም ብሎ የሚከዳሽ ተሆነ ደግሞ በቃ አንቺ ጠንካራ ነኝ ብለሻል እንዳልሽውም በቃ የራስሽን የሆነ ነገር ራስሽን ለማንሳት መታገል ነው እንጂ አባትሽን social media ላይ ቤቴን ወሰደብኝ ብለሽ ማውጣትሽ መልሰሽ ትጸጸችበታለሽ ብዬ ነው የማስበው። እንደኔ ያኔ የግል አስተሳሰቤ ነው። ለምን ብትይ ዋልዴን ስለሆነ አባት አይከሰስ ብለሻል መጀመሪያ ላይ፣ ይሄ ትክክል ነሽ። ዋልዴን ስለሆነ እንደው ለአማርኛውም አባቴ እንደዛ አረገኝ ብለሽ መምጣቱ ትንሽ ከባድ ነው። ለእንደኔ በእኔ እይታ እንግዲህ በሌሎች እይታ ላይሆን ይችላል፣ በእኔ እይታ ማለት ነው። ወይም ደግሞ አንቺ ይሄን ቪዲዮ የሰራሽው ስሜታዊ ሆነሽ ሊሆን ይችላል። ሚዲያ ላይ ደግሞ ሲወጡ በጣም ከባድ ነው። እና እህቴ አታልቅሺ፣ በርቺ፣ ጠንክሪ ነው የምለው። እስኪ comment ላይ አስቀምጡልኝ፣ ማን ነው በአባቱ በወንድሙ በቤተሰቡ፣ በዘመድ፣ በቃ በተለያዩ ያኔ ንብረቱን የተከዳ ሰው የለም። ብዙ ሰው ነው ያለው። ብዙ ሰው አንድ ሁለት ሶስት አይደለም፣ በቃ ብዙ ሰው ያልተከዳ የለም። እንደው ስደት ላይ ሆኖ ያልተከዳ ሰው ከመቶ እንደው ስንት percent ልበላችሁ? በጣም ትንሽ ነው። ትንሽ percent ኦች ናቸው ከመቶ ቢኖሩ ማለት ነው። አብዛኛውን ሰው ንብረቱን የተከዳ ሰው ነው ያለው። አልሐምዱሊላህ ሁላችንም ነን። ይሄን ሳወራ ራሴን ጨምሬ ነው። ማለት የሆነ ነገር አረጋለሁ ስንል ለሆነ ነገር ጠፍቶ እናገኘዋለን። ምንም ማለት አንችልም። ወላሂ ምንም። እኔ በነገራችን ላይ father ብር አጥፍቶብኝ አልቅሼ እንኳ አላውቅም። ብታምኑም ባታምኑም ወላሂ በመቶ ሺህ የሚቆጠር ብር እንኳ ጠፍቷል፣ እንደው እንደ ቀላል ነገር እንደዚህ ጠፍቷል ሲሉኝ አልቅሼ አላውቅም። ለምን እንደሆነ ታውቃላችሁ? ለእኔ ካላለው እንኳን አባቴ ቀርቶ አይደለም፣ በቃ ማንም ያጠፋዋል ወይም ድንገት ወርቆ ይጠፋል። በቃ እንደዛ ነው የማስበው ማለት ነው። አባቴ ደግሞ ለፍቶ ደክሞ እኔን ያሳደገኝ፣ ስደት ላይ ራሱ የላከኝ እሱ ነው። በቃ ብዙ ነገር በእኔ መጽዋዕትነት ከፍሎ ያሳደገኝ አባቴ ቢያጠፋው ኋላስ ይሄ ገንዘብ ምን አደርጋለሁ? በአባቴ ቦታ ይሄ ገንዘብ ሌላ ሰው ቢያጠፋስ እላለሁ። በነገራችን ላይ ገንዘብ ሲጠፋባችሁ ወይም ንብረታችሁ ሲሸጥባችሁ ወንድማችሁ ከሚሸጠውና ከሚያጠፋው አባታችሁ ይሻላል። ንዴቱ ይለያያል። ወላሂ ነው የምላችሁ። በተለይ ወንድሞቻችሁ ሽጠው የሆነ ንብረት ሲያጠፉ እንዴት ውስጣችሁ ቀጣል እንደሚል በቃ የሆነ ያናድዳል በጣም። እና ቤተሰብ ይሻላል፣ እናት አባት ይሻላል። እንደው ገንዘብ ቢያጠፉም ያው ገንዘብ ተጠፋ ጠፋ ነው። በእርግጥ ግን የሆነ የሚሰማ ስሜት አንድ አይደለም። ወንድሞቻችን ሽጠው ያጠፉብን ንብረትና ወላጅ ቤተሰቦቻችን እናትና አባታችን ያጠፉብን ንብረት አንድ አይደለም። ስሜቱ የሆነ የሚሰማን ስሜት አንድ አይደለም። የእውነት እኔ ራሴን ወክዬ ነው እየተናገርኩ ያለሁት፣ እንደኔ ማለት ነው። የእናንተ እንግዲህ ሊለይ ይችላል። የእናንተ ምን አይነት ስሜት እንደሚሰማችሁ አላውቅም ብቻ። እና ስደትን ስታነሳ እህታችን ፊርዶስ ወላሂ በቃ በስደት ሽንት ቤት አጥቤ ስትል እኔ እምባዬ ከየት እንደመጣ ራሱ አላውቅም። ወላሂ ምክንያቱም የአረብ ቤትን ስቃይ ስለቀመስኩት ማለት ነው። ስንት ተሰቃይቻለሁ በአረብ ቤት። ብቻ አልሐምዱሊላህ አሁንስ ያልፍ ይሆን ወይ እያልኩ ነው ያለሁት። ማለፊያ ግን የለም ወላሂ። ስደት ላይ ሆነን ያልፋል ወይ ብንል ምንም የሚያልፍ ነገር የለም። ይልቅ ሀገራችንን ሰላም ያድርግልን። በሀገራችን ላይ ገብተን እንደ የራሳችንን ህይወት እንኖር ብላችሁ ዱአ አድርጉ እንጂ በስደት ሀገር ላይ አንድ ቀን ብትደሰቱ አንድ ቀን ተከፍታችሁ ነው። ደግሞ በነገራችን ላይ በሀገር ላይ እና በስደት ሀገር መከፋት ሁሉ ሰው አንድ ነው ይላል። አንድ አይደለም ወላሂ። ስደት ላይ ከባድ ነው፣ ሁሉም ነገር በጣም ከባድ ነው። እና እህት ፋሲካ ጥሩ አላረግሽም። አባትሽን ወደ social media ማምጣትሽ ጥሩ አይደለም፣ እንደኔ እይታ ማለት ነው። እንግዲህ አላህ ሶብሩን ይስጥሽ ነው የምለው። ገንዘብሽንም ኢንሻአላህ ይመለሳል። እምነትሽም ላይ ጠንካራ ሁኚ። እሱ ወደ እኔ እምነት ትንጣ ብሎ ለገንዘብ ብለሽ ምንም አይነት ነገር ከእምነትሽ እንትን እንዳትይ፣ ባለሽበት ጥኒ። ሰለምቴዎች ጎበዝ ናቸው በነገራችን ላይ ማሻአላ ለእምነታቸው ጠንካሮች ናቸው ሰለምቴዎች። በእምነትሽ እንደማትደራደሪ ሙሉ ተስፋ አለኝ ማለት ነው። እና ይሄን ይመስላል ነበረ ቆይታችን። ሰላም ሁኑልኝ። ለቻናል ቤተሰብ ያልሆናችሁ share፣ like፣ subscribe በማድረግ ቤተሰብ ሆኑ። ሰላማችሁ ይብዛል።